ሰላም ጤና ይስጥልኝ የጠለስ ቲዩብ ቤተሰቦች እንደምን አረፈዳችሁ። ይህ በጠለስ ቲዩብ የሚቀርበው የአሳየ ደርቤ ዕለታዊ ዝግጅት ነው። በዛሬው ዝግጅታችን እንግዲህ ለሁለተኛ ጊዜ እንድንመጣ የሚያደርግ ሰበር ዜና አጋጥሞናል። ስለዚህ የጠለስ ቲዩብን ፕሮግራሞች like፣ share በማድረግ ለሌሎች እንድታጋሩ፣ subscribe ያላደረጋችሁ ወገኖች subscribe እንድታደርጉ ብሎም ከስር ባለው የ GoFundMe account በመግባት ጠለስ ቲዩብን እንድታበረታቱ ጠይቄ በቀጥታ ወደ መረጃው አልፋለሁኝ። የዛሬው ሰበር መረጃ እንግዲህ ጄኔራል ተፈራ ማሞን ወይም ሸማቂው ኮማንዶን የሚመለከት ሲሆን ሸማቂው ኮማንዶ ጄኔራል ተፈራ ማሞ ባለፉት ጊዜያት የስልጣን ሽግግር ከተደረገ ጊዜ አንስቶ ህወሓት ወረራ በደቀነበት ጊዜ እነ አገኘሁ ተሻገርና ሌሎች የብአዴን አመራሮች የህዝብ ገንዘብ ተከፋፍለው ትኬት ቆርጠው ከሀገር ሊያመልጡ ባሉበት ጊዜ ድረስልኝ የሚል ጥሪ ቀርቦለት በዛም መሰረት ማድረግ ያለበትን አድርጎ ወገኑን ከወረራ እግረ መንገድ ደግሞ ብልጽግናን ከሽንፈት መታደጉ የሚረሳ አይደለም። ያም ሆኖ ግን ያጎረሱትን የሚነክሰው አብይ አህመድ አሊ በዛን ሰዓት ላይ ትክክል ያደረጉትን በሙሉ መጨረሻ ላይ አንገት እንዲደፉ እንዲያፍሩ በሚያደርግ መልኩ ጦርነቱን መቋጨቱ የሚዘነጋ አይደለም። ከነዚህም መካከል አንዱ የሆነው ጀኔራል ተፈራ ማሞ ሜዳሊያ ሲገባው ካቴና ጣቱ እጁ ላይ ለማጥለቅ ከፍተኛ ጥረት ሲያደርግ ነበር አብይ አህመድ ማለት ነው። መኖር ተከልክሎ ጄኔራሉ በነፃነት መኖር ተከልክሎ የቁም እስረኛ ተደርጎ ነበር የከረመው። ከዚህ ባለፈ ሚስቱ ታስራ፣ ወይዘሮ መነን ታስራ አዋሽ አርባ ለሴት ልጅ ቀርቶ ለወንድ ልጅ የማይመጥን የበረሃ ቦታ ላይ ታስራ መከራ ስትበላ መክረሟ የሚዘነጋ አይደለም ለረዥም ጊዜ። እና እግሩን ታሞ የነበረው ጄኔራልም ለሕክምና ከሀገር ወጥቶ መታከም ቢፈልግም ተከልክሎ በእግር ህመም ሲሰቃይ መክረሙ የሚዘነጋ አይደለም። ከዚህ ጋር በተያያዘ እንግዲህ ከሰሞኑን ጄኔራሉን ለማሰር አንዳንድ እንቅስቃሴዎች ሲደረጉ ነበር። ይቅርታ ይደረግልኝ እንግዲህ ያለሁበት ሀገር እንግዳ ነኝ ለሀገሩ ሙቀቱ በጣም ከፍተኛ ስለሆነ በጣም ነው የሚሞቀው። ስለዚያ ይቅርታ ይደረግልኝ ማለት ነው። እና በወያኔና በብልጽግና ውሳኔ መሰረት ከሰሞኑን ጄኔራሉን ለመያዝ ቆይቷል። Actually ጄኔራሉን ለመያዝ ቅድመ ሁኔታ እንትን ዝግጅት መደረግ ከጀመረ እና ለመያዝ ከፍተኛ ጥረት ሲያደርጉ ነበረ። በዚህም መሰረት እሱን ለመያዝ ወደ ቤቱ ሲሄዱ ቀድሞ መረጃ የደረሰው ጄኔራል ከእጃቸው ሳይገባ ቀርቷል ማለት ነው። ያለ አንድ ምክንያት ገና ለገና ማለት ነው። ገና ለገና ዝም ብሎ መቀመጥ የሚቻልባት ሀገር ስላልሆነች ኢትዮጵያ አንድ ሰው በዝምታም ከተቀመጠ ውስጥ ውስጡን እየተሰራ ነው ተብሎ ስለሚታሰብ ውስጥ ውስጡን እየሰራ ነው ተብሎ የታሰበውን ጄኔራል ቢከታተሉ ምን ቢሉ መረጃ ሊያገኙበት አልቻሉም። እንዲያም ሆኖ ግን በመጨረሻ ይያዝ ብለው የሚያፍን ግብረ ኃይል ወደ ቤቱ ሲልኩ ጄኔራሉን ማግኘት አልቻሉም ማለት ነው። አምልጧቸዋል። እነሱን ዓመት እስከ 2 ዓመት ለሚበልጥ ጊዜ እግሬን አሳክሙኝ፣ ታምሜያለሁ፣ ከሀገር ልውጣ እያለ ሲለማመጥ የነበረው social media ም ላይ በርካታ ዘመቻ ሲከፈትለት የነበረው ጄኔራል አልጋ ላይ እንደተኛውማ አልሞትም፣ በዚህ ደረጃ መኖር ከሞት የከፋ ነውና የራሴን ውሳኔ መወሰን አለብኝ ብሎ ከእጃቸው አምልጧል። ለጊዜው ጄኔራሉ ያለበትን ቦታ የት እንደገባ ወይም የት እንደደረሰ መናገር አልፈልግም። እንግዲህ በጊዜ ሂደት የሚገለጽ ይሆናል። ዞሮ ዞሮ ግን ከብልጽግና አፋኝ እጆች አምልጦ ሂዷል እና የጄኔራሉ ማምለጥ በብርሃኑ ጁላ በአበባው ታደሰ ዘንድ የሚፈጥረው ድንጋጤ ቀላል አይደለም። ማምለጥ ብቻ ሳይሆን በቀጣይ እንዴት ሆኖ እንደሚመለስ ያውቁታል። አብይ አህመድ ይሄን ሲሰማ ሽብር ሽብር እንደሚለው በከፍተኛ ድንጋጤ ውስጥ እንደሚዋጥ መጠራጠር ማወቅ የሚከብድ አይደለም። ዞሮ ዞሮ ግን ጄኔራሉ ከብልጽግና አፋኝ መዳፎች አምልጦ ወጥቷል። በቀጣይ እንግዲህ እንደሚታወቀው ጄኔራል ተፈራ በሁሉም ፋኖዎች ተወዳጅነት ያለው፣ ጥሩ ስም ያለው፣ ዝና ያለው ጄኔራል እንደመሆኑ መጠን በአማራ ትግል ውስጥ ከፍተኛ ሚና ይኖረዋል ተብሎ ይታሰባል። የተበጣጠሰውን የፋኖ አንድነት፣ የተበጣጠሰውን የፋኖ ክንፍ በተለያዩ ቦታዎች ያለውን ማለት ነው፣ በተለያዩ ዞኖች ወደ አንድነት ሰብስቦ በውህደት መንፈስ በአብይ አህመድ የኮሪደር ልማት ላይ አዳነች አቤቤ በቀየሰችው ጎዳና ላይ እንደሚረማመድበት የብዙዎች ግምት ነው። ይህም ደግሞ እንደሚሆን ጥርጥር የለውም። ፋኖም አሁን ላይ ዛሬ specially በሸዋ ከፍተኛ ተጋድሎ አድርጎ ድል እያስመዘገበ መሆኑ ታውቋል። በተለያዩ ቦታዎች ላይ ያለው የአብይ አህመድ ሰራዊት መግደል ባይሰለቸው እንኳ መሞት ሰለቸኝ ማለት ጀምሯል። መሞት ሰልችቶኛል፣ ከዚህ በኋላ ማሸነፍ በማልችልበት እንትን ላይ ጦርነት ላይ አልሳተፍም እያለ ጠመንጃውን ለማዞርም እየተጋጋጠም ግማሹም እየካደ ስለሆነ የአማራ አሸናፊነት የሚቀር ነገር አይደለም። ጊዜው ነው። በቃ አማራን አሁን መጪው ጊዜ አማራ በእኩልነት በነፃነት ሁሉንም ብሔር ብሔረሰቦች እኩል አድርጎ ኢትዮጵያን የሚያስተዳድርበት ጊዜ እየመጣ ነው። ይሄ በጊዜው የተከሰተ እውነት ስለሆነ በጊዜ የተከሰተ በአስገዳጅነት ሁኔታ የመጣ በትግል በደም በአጥንት እየተመዘገበ ያለ ውጤት እየመጣ ያለ እድል በመሆኑ ይህንን መቀልበስ የሚችል ማንም ኃይል አለ ተብሎ አይገመትም። በዚህ ላይ ደግሞ ጄኔራል ተፈራ ማሞ ይህንን ትግል ከተቀላቀለ የሚያመጣውን ለውጥ ከኛ በላይ የብልጽግና ሰዎች ያውቁታል፣ ፋኖዎችም ያውቁታል፣ ጠላትም አሳምሮ ያውቃል ማለት ነው። እና እንግዲህ በቀጣይ በአማራ ትግል ውስጥ የተለያዩ ለውጦች ይኖራሉ ተብሎ ይታሰባል። ከኛ የሚጠበቀው የመጣ የሄደውን ከማነወር አካሄድ ወጥተን መስጠት ያለብንን ድጋፍ መስጠት ነው የሚሆነው ማለት ነው። በተረፈ እንግዲህ ስለ ድርድር ሲወራ የነበረው አብይ አህመድ አሊ የውሸት መሆኑ ታውቋል። ጀኔራል ተፈራ ማሞን ለማፈን በሁለት ቦታዎች ላይ ነው ሙከራ አድርጎ የነበረው። በሁለቱም ቦታዎች ላይ ከሽፎበታል። በጎን ጀኔራል ተፈራን ለማፈን እየሞከረ በጎን ደግሞ እነ ዘመነ ካሴ፣ እነ እስክንድር፣ እነ ምሬ ወዳጆ፣ እነ ሻለቃ ሀብቴ ጋር ስለመደራደር ያወራል ማለት ነው። እና ይሄ የጄኔራሉ ማምለጥ እና በአብይ የተቃጣው የማገት ሙከራ የሚገልጸው ነገር ድርድር የሚባለው ነገር እንደዚሁ አስብቶ ፋኖዎችን አስብቶ ለመብላት የሚያገለግል መሆኑን የሚገልጽ ነው እና ፋኖዎችም ከዚህ ትምህርት ይወስዳሉ ብዬ አስባለሁኝ። ድርድር የሚባለው ነገር ቀልድ መሆኑን ከጄኔራል ተፈራ ማሞ ላይ ከተሰነዘረው ጥቃት ሊረዱ ይገባል። እንግዲህ አብይ ከጫካ ያሉትን ወደ ቤታቸው እንዲገቡ የሚያደርግ ወደ ቤታቸው እንዲገቡ በርካታ ፕሮፓጋንዳ ሲነዛ ይውላል። በጎን ደግሞ ቤታቸው ያሉትን እንትን እያለ እያሰቃየ ለማገት እየሞከረ ግማሹ ወደ ጫካ ግማሹ ወደ ስደት እንዲገባ በማድረግ ላይ ይገኛል ማለት ነው። ስለዚህ ያለው ብቸኛ አማራጭ ይህንን ለሰው ልጅ የማይመጥን አረመናዊ ስርዓት ማንኛውም ሰው ድምፁን አጥፍቶ እንኳ በዝምታ መኖር የማይችልበት ስርዓት አሽቀንጥሮ ከመጣል ውጭ ምንም አይነት አማራጭ የለም ማለት ነው። በቀጣይ እንግዲህ የጄኔራሉ ማምለጥ የሚያመጣቸውን የሚፈጥራቸውን ጸጋዎች በቀጣይ ይዘን የምንመጣ ይሆናል። የት ገባ የት ደረሰ የሚለውንም በቀጣይ መረጃ ይዘን መጣ ይሆናል። ለዛሬው ግን ያለኝ ሰበር መረጃ ይህንን ይመስላል። ስለዚህ like፣ share በማድረግ ለሌሎች እንድታጋሩ ከስር ባለ የ GoFundMe account ን በመግባት ጠለስቲዩብ እንግዲህ አንድ የፕላስቲክ ወንበር ላይ ተቀምጠን ነው እንትን እያልን ያለ ነው እና ተገቢውን ስቱዲዮ እንትን አድርገን የኤሌክትሮኒክስ መሳሪያዎችን ገዝተን ሻል ባለመልኩ እንከሰት ዘንዳ ድጋፋችሁ እንድታደርጉ እጠይቃለሁ። አመሰግናለሁ።